ኢትዮጵያ በተለያዩ አካባቢዎች የሚስተዋሉ ግጭቶችን ለመፍታት ብሔራዊ የምክክር ኮሚሽን አቋቁማ ወደ ስራ መገባቱ ይታወሳል። ብሔራዊ ኮሚሽኑ ቅድመ ዝግጅቱን አጠናቆ በተመረጡ አጀንዳዎችና ወሳኝ ሀገራዊ ጉዳዮች ላይ ሁሉንም ዜጎች ባካተተ መልኩ ምክክር ለማድረግ ዝግጅቱን አጠናቋል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ምክክሩን አስመልክቶ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ መንግስት ሀገራዊ ምክክሩ እንዲሳካ ያለውን ቁርጠኝነት ገልጸዋል። ኮሚሽን ማቋቋም የአስፈጻሚው አካል ሆኖ ሳለ የሕዝብ ተወካዮች ምክር ቤት እንዲያቋቁም ማድረጋችን ገለልተኛ እንዲሆን ካለን ፍላጎት ነው ብለዋል።
ኮሚሽኑን በሚመለከት ሶስት መሰረታዊ ነገር አድርገናል። አንደኛ፣ ኮሚሽን የማቋቋም ስልጣን የአስፈጻሚ ነው። ግድ የለም እጃችን እናውጣና ምክር ቤት ያቋቁም ያልነው ስልጣናችንን ህገ መንግስታዊ ስልጣን የሰጠናችሁ ዋናው ምክንያት ተአማኝ ተቋም እንዲሆን ማቋቋም ሲገባን አቋቁማችኋል። ሁለተኛ፣ በየትም ሀገር ንግግር ሲደረግ አጀንዳ የሚወስን መንግስት ነው። በዚህ በዚህ ጉዳይ ወያያለሁ፣ ይሄን አልወያይም የሚል መንግስት ነው። እኛ አጀንዳ መወያየትም የሰጠ ስልጣን ለኮሚሽኑ ነው። አጀንዳ ራሱ አነጋግሮ አመካክሮ set ያድርግ ያልነው እንጂ በዚህ በዚህ ጉዳይ እንወያያለን፣ በዚህ ጉዳይ አንወያይም አላልንም። ሶስተኛ፣ ተሳታፊዎች የመወሰን ስልጣን የመንግስት ነው። ከእንትና ጋር እደራደራለሁ፣ ከእንትና ጋር አልደራደርም ማለት እኛ አላልንም። ኮሚሽኑ የፈለገውን ሰው አምጥቶ በሰላማዊ መንገድ ንግግር ካለ ዝግጁ ነን ያለው።
የሕዝብ ተወካዮች ምክር ቤት ኮሚሽኑን የሚመሩ 11 ኮሚሽነሮችን መምረጡ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለምክክሩ መሳካት ብቁ የሆኑ ባለሙያዎችን ምክር ቤቱ መርጧል ያሉ ሲሆን ለምክክሩ መሳካት ሁሉም በቅንነት ሊደግፋቸው ይገባል ብለዋል።
ምክር ቤቱም ክብርና ምስጋና ይገባዋል። በሀገር ደረጃ አንቱ የተባሉ፣ ልምድ ያላቸው፣ ይህን ጉዳይ ለመስራት ፍላጎት ያላቸው ትላልቅ ሰዎች መርጧል። እነዚህ ትላልቅ ሰዎች ከዚህ ቀደም በኮሚሽን ስራ የነበሩ አይደሉም። ኢትዮጵያ ውስጥ እኮ national dialogue አልነበረም። ወይም ጥሩ ሐኪም ናቸው፣ ወይም ጥሩ ዲፕሎማት ናቸው፣ ወይም ጥሩ መምህር ናቸው እንጂ national dialogue አልነበረም። በቅን ሀሳብ ሲጀምሩ ከደገፍናቸው ይሳካላቸዋል። ሳንደግፍ ግን አቃቂር ካወጣን ይበላሻል። ከተበላሸ ሁላችን እንጎዳለን። ከተሳካ እንጠቀማለን።
የብሔራዊ ምክክሩ መሳካት ጠቀሜታው የአንድ ወገን ብቻ አይደለም ያሉት ጠቅላይ ሚኒስትሩ ለሀገሪቱ ዘላቂ ሰላም ይመለከተኛል የሚል አካል ሁሉ ዳር ቆሞ ከመተቸት ምክክሩ እንዲሳካ በቅንነት ሀሳብ ሊሰጥ ይገባል ብለዋል።
እኔ ወንድሜን ማሳመን ካልቻልኩ፣ እህቴ እኔን ማሳመን ካልቻለች፣ መላ ኢትዮጵያ ሕዝብ ስለሚወስን፣ ወደ ውሳኔ ከመሄድ በፊት ደግሞ ለመቀራረብ ስለምንሰራ ምክክር ስለሆነ ብዙ ጉዳይ ይፈታል ብዬ ተስፋ አደርጋለሁ። ይህን የማይሳተፉ አሉ ለተባለው ምርጫ እኮ የማይሳተፉ አሉ። ስልጣን ስልጣን የሚሉ፣ ሽግግር ሽግግር የሚሉ ምርጫ የማይሳተፉ እኮ አሉ። የምርጫ የስልጣን ምንጩ የህዝብ ድምፅ ነው ብሎ የማያስቡ አሉ። ሲፈቀድ አሁን ደግሞ national dialogue አያስፈልግም መንግስት ቢል እንዴት ያስፈልጋል ይነሳል። በቃ እንደዚህ ናቸው።
ሀገራዊ ምክክሩ በዜጎች መካከል ያለውን አለመግባባት በመፍታትና በሀገራዊ ጉዳዮች ላይ ተመሳሳይ አቋም በማስያዝ ጠንካራ ሀገረ መንግስት ለመገንባት ያስችላል ተብሎ የታመነበት ነው።